ክፍል 7።
በፈጣሪ ግን ቤኑ ሸምጥጦኛል ብለሽ ታስቢያለሽ ብሎ ወደ እኔ ዞረ። እኔ ምንም ማውራትም መስማትም አልፈልግም፣ ዝም ማለት አትችልም እንዴ አልኳቸው። እሺማ ግን ስልኩን ስጭኝ እኔ ላውራው ብሎ ስልኬን ከጠረጴዛው ላይ አነሳ። እባክህ አምጣው፣ ችግር ልትፈጥር ነው እንዴ ብላ መስኪ ከእጁ ላይ ነጠቀችው። ግን አንቺ ልጅ እንዴት ነው የምታፈየው? የመሬን ነው። እኔ ሴት ልጅ ማስቀየም አልወድም፣ ግን አንቺን አስቀይምሻለሁ። አሁን ማሟዘዝሽን ተይና ስልኩን መልሽልኝ አላት። በአንዴ ብድግ ብላ ተነሳችና ዳኒ አንዴ ላውራ ና አለችው። ግን እሱ ከቁም ነገርም አልቆጠራትም። ተመቻችቶ ተመቻችቶ እንደተቀመጠ አለ። ዳኒ ብላ በድጋሜ ተጣራች። እሱም ተነስቶ ወደ እሷ ሄደ። ዳኒ፣ ቤኑም ሆስኒያም ምንም አልገባቸውም። ናቲ ማለትም የቤኑ ፍቅረኛ ታሞ ሆስፒታል ነው ያለው እና ስልኩን ያነሳችው ልጅ እነሱ እንደሚያስቡት አይደለችም፣ የቅርብ ዘመዱ ናት። ግን እነሱ ያሰቡት በሌላ ጎኑ ነው አለችው። እኔ ምንም እየገባሽኝ አይደለም፣ አንቺ በምን ልታውቂ ቻልሽ? አላት። ይኸውልህ ምን መሰለህ፣ እኛ ስንደውል ልጅቷ ስልኩን ስታነሳው ቤኑ በጣም ደንግጣ ነበር እና ልጅቷ ደጋግማ hello ስትል ማንነቷን ለማረጋገጥ ስልኩን እኔ ነኝ ያወራኋት እና ናቲን ፈልጌ ነው አንድ ያገናኝ ደግሞ አንቺ ማንሽ ስላት እሱ በጣም እንደታመመና አሁንም ሆስፒታል እንደሆኑ ጭምር ነገረችኝ። እሷ እያስታመመችው ነው። ግን ይህን ሁሉ ሳወራ ቤኑም ሆነ ሁስኒያ ልብ ብሎ አልሰሙኝም። ቤኑ ያወቀችው መሰለው። ናቲ ስልክ ከሌሊት ጀምሮ ሲደውል ነበረ፣ ግን ጭራሽ ስልኳን ዘጋ ነው። ቤኑ ጭራሽ ራሷን አልነበረችም። ለቤኑ ይህንን መናገር ፈራው። ምን ያክል እንደምትወደውና እንደምትጨነቅለት ግልጽ ነው። ግን ለሁስናም ብነግራት እንኳ እንደምትነግረው አውቃለሁ። ወሬ መያዝ አታውቅም። ሌላው ቀርቶ ይኸው ላንተ ራሱ ቤኑ ፍቅረኛዋ ከዳት ብላህ ነገረችህ አለችው። እኔ ወንድ ጓደኛ አላት ብዬ አልጠረጠርኩም ነበር። ለነገሮችን የመሰለ ልጅ ባይኖራት ይገርመኝ ነበር። ብቻ ማወቅ አለባት። ካልሆነ ግን ለሱ ያላት አስተሳሰብ ይዘቅጣል። ስለዚህ አንቺ ትነግሪያታለሽ። እኔ እንደዚህ አይነት ነገር ማውራት አልችልም፣ ግን በዚህ ሁኔታ አይደለም። ከዛ በፊት ትንሽ መረጋጋት ይኖርበታል። ከዛ አንቺ ትነግሪያታለሽ
አላት። እሺ በቃ አለችውና ወደኛ ተመልሰው መጡ። ሁስና አይኗን በማጉረጥረጥ
እሺ ከኛ መደባበቅም ጀምራችሁልኛና ጥሩ ነው፣ ካዋጣችሁ ቀጥሉበት
አለችው። ግን እኔ ላወሩት ነገር ግድ አልሰጠኝም።
እንዴ ምግቡ ቀዘቀዘ እኮ ሌላ ትኩስ ነገር እንብላ
ብሎ ሌላ ቀረበና በላን። ስንጨርስ ቆይ ግን ጽዮን እንዴት ከመጣሁ ጀምሮ እስካሁን አልደወለችም? በእርግጥ እኔ ከማንም ጋር የመደዋወል ልምዱ አልነበረኝም። እድሜ ለናቲ። በቃ ልደውላት፣ እንደውም ስለ ናቲም እነግራታለሁ ስላቸው ዳኒና መስኪ
አይ አይ እንዳትደውይ
አሉ። ሁለቱም እኩል ማውራታቸው አደናብሩን። መስኪ አሁንማ ትምሩ ነው የምትሆነው፣ ባይሆን በኋላ ትደውይለታለሽ አለችኝ። Class እንደምትሆን እንዴት እንዳላሰብኩኝ እየገረመኝ እያለ ግን ቤኑ የሆነ ነገር ልነግርሽ ነው፣ የምር እንዳትጨነቂ፣ ቀላል ነገር ነው። ናቲ ትንሽ ታሟል፣ ሆስፒታል ነው ያለው። ማታ ስልኩን ያነሳችው በጣም የቅርብ ዘመዱ ናት። አንቺ እንዳሰብሽው አይደለም። ገና አውርታ ሳትጨርስ ሁስኒ አቋረጠቻት።
ወይኔ ምን ሆኖ ነው? ወይ አላፊያ ያድርገው
አለችው። ግን ለምን እኔ ያልደነገጥኩም? ምን እንደሚሰማኝ እንኳን አላውቅም። ግራ ገባኝ። ወደ ኋላ መሳብ ጀመርኩ። ለካ ስልኩን አጥፍቶ የጠፋው በዚህ ምክንያት ነው። ሌላው ቀርቶ ቻው እንኳን ያላለኝ። ግን ምንም እውነት እየመሰለኝ አይደለም።
ይሄማ እኔን ለማረጋጋት የፈጠሩት ውሸት ነው ብዬ ማሰብ ጀመርኩ። ቤኑ ምነው ዝም አልሽ? አረ ዝምታሽ ይጨንቃል፣ የሆነ ነገር በይ አለኝ። ግን እኔ በምላሹ
ዝም በሉት፣ እሱ ማስመሰሉን እዚህ ላይ ያብቃ። የምር እንደምትሉ ታሞ እንኳን ቢሆን በሆነ አጋጣሚ ማወቄ የማይቀር ነው። ሌላው ቢቀር ከጽዮን ሰማ ነበር
አልኳቸው። ግን መስኪ የተፈጠረውን አንድ በአንድ ነገረችኝ።
እኔ ግን ቤኑዬ ልጅቱ ማለቴም ዘመዱ የዋሸችኝ አይመስለኝም። እንደዛ ባይሆንማ ስልኩ ላለማንሳት እየቻለች ለምን ታዲያ ስልኩ ተነሳ? ቤኑዬ እስኪ ረጋ ብለሽ አስቢው። የእውነት እየዋሹን አይደለም፣ ደግሞ ምንም አያስጨንቅም። ትምሮ እንደ በፊት ሆኗ class መውጫ ሰዓት ወይስ ተቀይሯል?
አለችኝ። አይ አልተቀየረም አልኳት።
ስለዚህ ጽዮን ከትምሮ ስትወጣ ደውለን ማረጋገጥ እንችላለን። እንዲሁም እኔ ራሱ ላውራ ትፈልጋለሁ። በጣም ናፍቃኛለች። እርግጠኛ ነኝ ከዚህ ሁሉ ዓመት በኋላ ድምፄን ስትሰማ ትደሰታለች። በዛ ላይ ደግሞ እኔና አንቺ በዚህ አጋጣሚ መገናኘታችንን ስታውቅ
አለችኝ።
ቆይ ግን ጽዮን ማናት? ደግሞ ቺኳ ከዚህ በፊት ከቤኑ ጋር ትተዋወቁ ነበረ ማለት ነው?
አላት።
አዎ አብረን የተማርነው፣ ግን ከአምስተኛ class በኋላ ተለያየን። አምስተኛ class እንደጨረስኩ እኔ ወደ ሌላ ሀገር ሄድኩኝና ጽዮን የ class ኣችን ተማሪ ነበረች፣ የቤኑ ደግሞ best friend ናት
አለችው።
ግን ከአንቺ ጋር ለብዙ ጊዜ እንደምትተዋወቁ ገምቼ ነበር። ምክንያቱም ከዚህ ከመጣን 3 ቀን ባልሞላ ቀናት ውስጥ ዛለሽ ሀሳቢ ሀሳቢ አጫወተሽ። እሺ ቤኑ ከሁስኒያስ ጋር አብረሽ ተምረሻል እንዴ?
አለ። አይ ከእሷ ጋር እንኳን እዚህ ነው የተዋወቅነው አልኩት።
ግን ሶስታችሁን ላያችሁ ሰው በጣም ታስቀናላችሁ፣ አቦ ያዝልቅላችሁ
አለን። አሜን አሜን አሉት።
በእናታችሁ በቃ እንነሳ፣ እኔ አንድ ቦታ ለብዙ ሰዓት ዱቅ ማለት አይመቸኝም
አለን። አልታወቀንም እንጂ እውነቱን ነው። የባጢ ቆጡን ስናወራ ለብዙ ሰዓት ተቀምጠናል።
በቃ ተነሱ ተነሱ፣ እየወጣችሁ ጠብቁን፣ መጣው ጨላ ከፍዬ
ብሎ ተነሳ። እኛም እየወጣን ጠበቅነው።
እና ምን ሀሳባችሁ? ወዴት እንሂድ አሁን?
አለን። ዝም ብለን እንዙር ተባብለን ይሄ ለፍላፊ መለፍለፉን አላቆመም። ከመስኬ ጋር በሆነ ባልሆነም ይነታረካሉ። ከእሷ ጋር ምን እንዳያያዛቸው አላውቅም። ከንግግሩ ላይ ዝም ብሎ አቃቂ ያወጣበታል። ጭራሽ ከሁስና ጋር ተደርቦ ያበሽቁታል።
በቃ እናንተ ልጆች እስኪ ተፋቱኝ
አላቸው። ዳኒ ሰው ማብሸቅ ከጀመረ ማብቂያ የለውም። በዚህ መሃል ለምንድን ነው ጽዮን ጋር የማንደውለው? ሰዓቱ እኮ ሄዷል፣ እስካሁን ትወጣለች አልኳቸው።
አዎ ልክ ነሽ፣ ደውይላት
አሉኝ እና እዛው እንደቆምን ደወልኩ፣ ግን ስልኩ አይነሳም።
በቃ አላየችውም ይሆናል
አሉኝ። ግን ይበልጥ ውስጤ ተጠራጠረ። እርብሽብሽ አልኩ። ስፈራ ይታወቀኛል። ግን መልሼ ደወልኩ። ከ3 ጥሪ በኋላ ስልኩ ተነሳ።
ቤንዬ የኔ እናት አለሽልኛ? ዛሬ class ስላንቺ ተነስቶ ይሄው ልደውልልሽ ስል ነው የቀደምሽኝ
አለችኝ።
ዝም በይ እስኪ አትፎግሪኝ
አልኳት።
እህ ምን ማለት ነው ቤኑ? እየቀለድኩ መስሎሽ ነው እንዴ? ከትምሮ እንደወጣው ቤት አክስቴ አልነበረችም። ስራውን ተያዣለሁ፣ ስጨርስ እደውላለሁ እያልኩ ሳለ ደወልሽልኝ
አለችኝ።
ወይ መቀደድ! አረ የኔ ውድ አምኜሻለሁ እኮ ግን ደህና ነሽልኛ
አልኳት።
አለሁልሽ ከአንቺ ናፍቆት በስተቀር። እና አንቺስ እንዴት ነሽ? ለመድሻ?
አለችኝ።
አዎ እግዚአብሔር ይመስገን ደህና ነኝ። እና አዎ ለምጄዋለሁ። መስኪ እንኳን አብራኝ ናት። አይገርምሽም? ያውም አንድ ዱር
አልኳት።
ደግሞ መስኪ ማናት ቤኑዬ? አለችኝ። ወደ ኋላ ወስጄ የበፊቱን ሁሉን ነገር ስነግራት አስታወሰቻት። እንደዛማ ከሆነ በጣም ለምደሽዋል። ለነገሩ አንቺ ከማንም ሰው ጋር በቶሎ ትግባቢያለሽ እና ሰላም በይልኝ። እሺ እልልሻለሁኝ። እንደውም አብረን ነን፣ ልታወራሽ ስለምትፈልግ ታወራላችሁ። ግን ከዛ በፊት እጺ አልኳት። ወዬ ግን ምን ቤን? አለችኝ። ስለ ናቲ ለምን ደበቅሽኝ? አልኳት። ምን እንደምልሽ አላውቅም። በጣም ይቅርታ አድርጊልኝ። እኔ የዛኔ ነው እዚህ እያለሽ ምን አድርጌ ነው እንዴ የጠፋብኝ ስትይ ልነግርሽ ነበር፣ ግን እሱ እንዳልነግርሽ አስጠነቀቀኝ። ከዛም አልፎ እንዳታውቂ ብሎ ስልኩ እንዳይሰራ አደረገው። አሁን እንኳን ደህና ነው። አክስቴ ስታወራ ሰምቻለሁ። እሷም ከሰፈር ሰው ጋር በመሆን ጠይቀው ነበር አለችኝ። ወይኔ እኔ ግን ምን አይነት ሰው ነኝ? ፍቅሬ ታሞ ሆስፒታል ሆኖ ግን እኔ አሁንም እዚህ ነኝ። ጭራሽ ላውራው እንኳን ፈቃደኛ አልነበርኩም። በራሴ በጣም ማፈርኩ፣ ማማረር ጀመርኩ። ምንም ባላደርግም ግን ይበልጡኑ እኔ ከዳኒ ጋር የማገጥኩ ያህል ተሰማኝ። በቃ አታልቅሺ ቤን፣ ይህ እኮ ያለ ነገር ነው ብሎ ዳኒን ባይን ሲጠርግልኝ ነው ማልቀስ የታወቀኝ። ሁስኒያም ቤንዬ አይዞሽ፣ ህይወት እኮ እንዲህ ናት። በቀላሉ እጅማ መስጠት የለብሽም፣ ጠንካራ መሆን አለብሽ አለችኝ። በመቀጠልም መስከረም በቃ ቤንዬ ተረጋጊ እንጂ ደህና ነው አለችሽ አይደል እንዴ? ምንድን ነው እንዲህ መሆን? የምር በጣም እያናደድሽኝ ነው አለችኝ። የእሷ መናደድ ለጊዜውም ለእኔ ደንታ አልሰጠኝም። እንዴት ነው የምታስቢው? ፍቅረኛ እኮ ታሟል እየተባልኩኝ ነው አልኳት። ይገባኛል፣ ግን እንዲህ መሆን አስፈላጊ አይመስለኝም። ደህና እንዲሁም መጸለይ ነው፣ ደግሞም ይሻለዋል አለችኝ። በእርግጥ የተናገረችው ነገር ልክ እንደሆነ አውቃለሁ። ጠንካራ መሆን ከበደኝ። በቃ ግቢ እንሂድ አልኳቸው። እራት በልታችሁ ግቡ፣ ያው ከአሁን በኋላ ገብታችሁ ዲጊ አትወጡም፣ ስለዚህ ብሉ አለ ዳኔ። ሶስታችንም ይለፈን አልነው። እሺ በቃ እናንተ ሂዱ፣ እኔ ትንሽ ቆይቼ እመጣለሁ አለን። ወደ ግቢ ሄድን። ግን ጥበቃዎቹ አናስገባም አሉን። ለካ ቅድም ID ካርዳችን ሳንይዝ ነው የወጣነው። ምን እንደምናደርግ ግራ ገባን። አዲስ ተማሪዎች እንደሆነንና ድንገት እንደወጣን አስረዳናቸው። ግን ምንም ሊሰሙን አልቻሉም። በቃ የሆነ ነገር ማድረግ አለብን ተባባልን። ግን ምን? ሁስኒያ ወይኔ ጉዳችን፣ አሁን ምን ልናደርግ ነው? ውጭ ልናድር ነው እንዴ? በዛ ላይ ሰዓቱ በጣም እየሄደ ነው። ገና ትምህርት በስነ ስርዓቱ ሳንጀምር ካሁኑ ነው መንዘላዘል ልጀምር ነው አለችን። ከዛ መስኪ ወይ ሁስኒያ እስኪ ዝም በይ፣ እኛ አውቀን አላደረግን። በዛ ላይ ደግሞ ውጪ ማደር አይታሰብም። ለምነናቸውም ቢሆን እንደምንም መግባታችን አይቀርም አለቻት። እኔ ምን እንደምል ግራ ገብቶኛል። በዚህ መሃል አባቴ ያስተዋወቀኝ መምህር ከግቢ ስቶ እየወጣች አገኘናት። ወደ እሷ በፍጥነት ተጠጋም። እንዴ ቤኑ ምን እየሰራችሁ ነው በዚህ ሰዓት? አለችኝ። ክፍል 8 ይቀጥላል።